ሰላም ጤና ይስጥልን የኢትዮ ቨርሳታይል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 6 ያቀርብላችሁ ሲሆን በዛሬው ዕለት ደግሞ ክፍል 7 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። መክብብ አሰብን ተመላልሶባታል። ተረኛ ባይሆንም ወደ ከተማዋ ለመውጣት ግን አልቸኮለም። ሰውነቱን ታጥቦ ልብሱን ቀያይሮ አሰብን ለመጨረሻ ጊዜ ሊያያት ወጣ። ነፋሱ ይነፍሳል፣ አቧራውም ይቦናል። አሰብን ከምጽዋ ከተማ ለማወዳደር በሀሳቡ አውጠነጠነ። የአሰብ ሕዝብ በቁጥር ከምጽዋ ይብለጥ ወይም ይነስ ለማወቅ አዳገተው። በመሸታ ቤት ብዛት አቻ መሆናቸውን ለመመስከር ግን አላቃተውም። መክብብ ጓደኛው አሸብር ወደ ላከው ሰው ቤት ሄዶ መኖራቸውን ሲጠይቅ በዘርአይ ደረስ ሆቴል እንደሚገኙና እዚያ ቢሄዱ እንደሚያገኛቸው ተገልጾለት ወደ ተባለው ቦታ አመራ። ከሆቴሉ ገላጣ ስፍራ ላይ የሚታዩት ወንበሮች አልፎ አልፎ በሰዎች ተይዟል። መክብብ የሚፈልጋቸው ሰው በአይኑ አስሶ ለማግኘት ጊዜ አልፈጀበትም። ከአንድ ሰው ጋር ተቀምጠው አገኛቸው። ከሰውየው ጋር አስተዋውቆ ወንበሩን ስቦ እንዲቀመጥ ጋበዙት። ቢራ ይጠጡ ነበርና ቢራ መጣለት። ከምን ዛሬ እግር ጣለህ አሉት ሰውየው ጥቂት በመገረም። አጋጣሚ ሆኖ አላቸው። አሸብር ደህና ነው? ደህና ነው። ጥሩ እንኳን ደህና መጣ አሉት። መልእክት ይዞ እንደመጣ ነገራቸው። ለወትሮ ከአሸብር ጋር አትለያዩም ነበር አሉት። ቢራውን እንዲጋበዝላቸው እየገፋፉት ፉት ብሎለት አስቀመጠው። ቀጠል አድርገው ዛሬስ ምን ነው ብቻህን ሲሉ ጠየቁት። አንዳንዴ እንዲህ አይነት ሁኔታ ይደርሳል አለ። አብሯቸው ያለውን ሰው ንግግራቸውን ያዳምጣል። ማህደር ተጫወት አሉት ሰውየው። እጫወታለሁ ብሎ ፈገግ አለ። እንዳንተው ባህረኛ ነው አሉት። ማህደርም መክብብን ትኩር ብሎ ተመለከተው። መክብብም እንደዚሁ መች መጣ ሲሉ ጠየቁት። ትልቋን የጦር መርከብ ኢትዮጵያን ማለታቸው እንደሆነ ገብቶታል። እኔ ሲቪል መርከበኛ ሆኛለሁ አላቸው። ማህደር በጽሞና ያዳምጥ ነበረ። አታደርገውም። ጨረስኩ ጨረስኩ አገልግሎትህን ሲሉ ጠየቁት። የሚለውን ለመስማት በጉጉት እየጠበቁ አዎ። አሁን የት ነው ያለኸው? መርከብ ላይ። የትኛው መርከብ ላይ? ጮራ ተብላ ከምትጠራው መርከብ ላይ። ማህደርም አሁን ያልካት መርከብ ላይ ተመድቦ ነው የመጣው። ጥሩ ጓደኛ ይሆናል ብለው ፊታቸውን ወደ ማህደር ዘውር አደረጉ። መልካም ነው አለ መክብብ። ማህደር ጠይም መልከ ቀና ጺሙን ሙሉ ለሙሉ ያሳደገ፣ አፍንጫው ረጅምና ቀጥ ያለ፣ ወጣ ወጣ ያሉ አይኖቹ ያሉት ነው። የጓደኛዬ ልጅ ነው። በደንብ ተዋወቁ። ወደፊት በውጭ አገር ቆይታ የወንጀል ምርመራ ትምህርት የማድረግ ፍላጎት አለው። እንዳሸብር የማየው ልጅ ነው። ገርሊ ስለሆነ ትስማማላችሁ። ታዲያ ስራውን ተላመድከው? ምን ላድርግ፣ አማራጭ የለኝም። ሌላ ስራ አትፈልግም ኖሯል? ስራ ውድ ነው አላቸው በምጸት ፈገግታ። እሱስ እውነትህን ነው። ጊዜው የወገን ድጋፍን ይጠይቃል። ጡት መጣባትም በእጅ ማለትም ሌላው ሌላው ጉዳይ ነው አሉ ትክዝ ብለው የጉቦና ያልብሽኝ ያንተርሽኝ ነገር እያሳሰባቸው። ቢራ ደጋግመው ጋበዙት። ሲጫወቱ ቆዩና ተሰነባበቱ። አሸብር ለእኚህ ሰው እንዲያጫውታቸው አደራ ያለውን መልእክት አልዘነጋውም። ነገር ግን ሁኔታው አላመቸውም። በዚህም ላይ በላካቸው ደብዳቤ ውስጥ ባይጠቅሳቸውም እንኳን የመገናኘት እድል ይኖራቸዋል የሚል ግምትም አለው። ከማህደር ጋር ጧት መርከብ ላይ ተገናኙ። እሱም እንደ መክብብ ለመርከቧ አዲስ ነው። መርከቢቱ በተመደበላት መነሻ ሰዓት ተንቀሳቅሳ ጉዞዋን ጀመረች። ባህር ላይም ሰነበተች። መክብብና ማህደር በዚህ የባህር ሕይወት አያሌ ወራት አሳለፉ። ከስፍራ ስፍራ ሲዞሩ፣ ከወደብ ወደብ ሲዘዋወሩ ከረሙ። ከቀናት በአንድ ዕለት ከባድ ችግር ደረሰ። በመርከቧ የላይኛው ወለል የሚታይ ሰው አልነበረም። በማዕበሉ ጉልበትና ግፊት ምክንያት ሁሉም ወደ ውስጥ ገብቷል። የመርከበኛ ሕይወት ከማዕበል ጋር የተዛመደ ነው። ከፊት ለፊት እንደ ተራራ ጉብ እያለ የሚጋረጠው ማዕበል መርከቧን ከአፍንጫዋ ብድግ ያደርጋታል። አንዳንዴም ከዚያ የተነሳ ማዕበል ወደ ታች ዝግ የሚልበት ጊዜ ከፊቷ የገደል ያህል የጉድጓድ ውሃ ስርጉድ ብሎ ሲጠብቃት በሆዷ ወርዳ እንዘጭ ትላለች። ያ የጨው ውሃ ይጠበጥባታል። ነፋሱ ያይላል፣ ፉጨቱ ይበረታል። በደንብ ተስተካክሎና ታስሮ ያልተቀመጠ ዕቃ ሲንከባለልና ሲወድቅ እንዲሁም ሲጋጭ መሬት የተንቀጠቀጠች ይመስላል። ረጅም ጉዞ ከተጓዙ በኋላ ባህሩ እንደገና ጸጥ ማለት ጀመረ። መክብብ ከመርከቧ መዝናኛ ክፍል ወደ ላይኛው ወለል ወጣ። ወለሉ በባህር ውሃ አርሷል። ሞገደኛው ባህር በቁጣ መገንፈሉን ትቶ ረጋ በማለቱ መርከቧ አላንዳች ችግር መጓዟን ተያይዘዋለች። በመርከቧ ላይ የተሳፈሩት አንዳንድ አገር ጎብኚዎች እርሱ ወዳለበት ብቅ ብቅ ማለት ጀመሩ። በዚህን ጊዜ መክብብ በዓይነ ሕሊናው ብዙ ነገር ታየው። የባህሩ ጸጥ ማለት አንድ ነገርን አስታወሰው። በባህር ኃይል መስሪያ ቤት በነበረበት በባህር ላይ ሲጓዝ የገጠመው ሁኔታ ሁሉ ድቅን አለበት። አንዴ እንደዚህ ከመሰለ አገልግሎት በኋላ እንደዚህ ጸጥታ በባህር ነግሶ ለመርከቢቷም ሆነ ለመርከበኞቹ የተመቸ ሰላማዊ ጉዞ የነበረበት ወቅት ነበር። ባህሩ በመካከለኛ ፀሐያዊ ግለት ለብ ብሎና ደረቱን ከአድማስ እስከ አድማስ ገልብጦ በትህትና የሚያስተናግዳቸው ይመስላል። ሰማዩ የጠራ ነበር። ቁርጥራጭ ደመና እንኳን አይታይም። ወፎች ሲበሩ፣ አሳዎች ዘለው ሲወጡና ሲጠልቁ መርከበኞች ድካማቸውን እንዲረሱት አድርጓቸዋል። ከምሳ በኋላ ከተረኞቹ በስተቀር ሌሎቹ የሥራ ልብሳቸውን ለብሰው በመርከቧ ወለል ላይ ጥሬ እንደሚለቅሙ እርግቦች ፈሰው ያወካሉ። አንዲት መርከብ ሰቀ ምድርን ስታቋርጥ መርከበኞች የሚያሳዩት አንድ ትርኢት አለ። ከመክብብና እርሱን ከመሰሉ አዲስ ባህረኞች በስተቀር ሁሉም አሰፍስበው በጉጉት ይጠብቁታል። የነበረበትን ወቅት በዓይነ ልቦናቸው ቃኘ። ማንም መርከበኛ ለመጀመሪያ ጊዜ ሰቀ ምድርን ሲያቋርጥ ኔፕቹን ለተባለው የሰባቱ ባህሮች ንጉሥ የጥልቅ ባህር ተጓዥ መርከበኞች ሰርተፍኬት እንዲያቀርብ ይጠየቃል። ያ ሰርተፍኬት የሚገኘው ከትልቅ ፈተና በኋላ ነበረ። ወዲያው የጥሩምባ ጩኸት፣ የከበሮ ጉሰማ በወለሉ የነበረውን የመርከበኞች ሁካታና ጫጫታ ጸጥ እንዲል ያደርጋል። አዋጅ አዋጅ! የደበሎ ቅዳጅ፣ ጆሮ ያለ ስማ፣ የንጉሱን ትዕዛዝ አዋጅ አዋጅ እያለ በከፍተኛ ድምፅ እየጮኸ ጥሩምባ የሚነፋው የንጉሱ አዋጅ ነጋሪ ከንጉሱ ፊት ፊት ቀደም ቀደም እያለ በመጓዝ የሰባቱ ባህሮች ንጉስ መምጣቱን ያበስራል። ንጉሱም በከፍተኛ ድምፅ አታውቁኝም ማለት ነው፣ ማንነቴን አሳውቃችኋለሁ እያለ ሲናገር መርከበኞቹ በጸጥታ ሲያዳምጡ የዚያ ወቅት ሁኔታ መክብብን ድንግጥ እንዲል አድርጎት ነበረ። ንጉሱ ዘውድ ጭኗል። ረጅም ባለወርቅ ዘቦ ጥቁር ካባ ተጎናጽፏል። ጢሙም በረጅሙ ተንዠርግጓል። ባለሶስት ጫፍ ረጅም ጦር በቀኝ እጁ ይዟል። ፊትና ኋላ፣ ግራና ቀኝ ለአጃቢነት የተሰለፉት ወታደሮች ሰውነታቸው በደንብ የተገነባ፣ እጃቸው የፈረጠመ በመሆኑ ማንም ከመዳፋቸው የሚያመልጥ አይመስልም። በንቅሳት የተሽጎደጎደው ደረታቸውን ገልብጠው አምረውና አጊጠው ሲታዩ ትንግርት መባል ያንሳቸዋል። በእጅ ጡንቻቸውም ላይ በንቅሳት የተሳሉ ምስሎችና ጽሑፎች ይታያሉ። አንዳንዶቹም አንድ ዓይናቸው ላይ ጥቁር መነጽር አድርገዋል። ጉራዴ፣ ጦር፣ ጩቤ፣ አንካሴና ሌላም ሌላም መሳሪያ ይዘዋል። ንጉሱም እያረፈ ይናገራል። የንጉሱ ወታደሮች ሰቀ ምድርን ያላቋረጡ አፈር አፈር የሚሸት መርከበኛ ለማግኘት በዚያ አስፈሪ ገጽታቸው በተሰበሰበው መርከበኞች መካከል እየተንጎራደዱ ይፈልጋሉ። አታውቁኝም ማለት ነው? አሳውቃችኋለሁ። አፈር አፈር ይሸተኛል። አፈር አፈር እየሸተተ በመርከቤ ላይና በባህር ግዛቴ ላይ የሚጓዘው ሰው ሁሉ እየያዛችሁልኝ ከፊት አቅርቡልኝ ሲል ንጉሥ ትዕዛዝ ለወታደሮቹ ይሰጣል። በንጉሱ ወታደሮች ተይዞ የቀረበው ሁለተኛው ሰው መክብብ ነበረ። ንጉሱም መናገሩን ቀጠለ።
አቧራ አቧራ የሚሸት አካላችሁን በውቅያኖስ ውሃ ያልታጠባችሁ ከኔ ፊት ቀርባችሁ ይህንን ሁሉ ታሟላላችሁ። አለበለዚያ ማንም ቢሆን በባህር ግዛቴ ላይ ማለፍ አይፈቀድለትም። ተጠምቆ የጥልቅ ባህር ተጓዥ መርከበኛ ሰርተፍኬት ያልተቀበለ በባህር ግዛቴ ላይ ውልፍት ሊል ከቶ አይችልም። የባህርን መናወጥ አነስቼ ድምጥማጡን አጥፈዋለሁ። የሞትን ጽዋ እንዲቀምስ አደርገዋለሁ። መቃብሩን በባህር ወለል ስር ይሆናል እያለ ኔጥቱን የሰባቱ የባህር ንጉሥ በቁጣና በኃይል ቃል ሲናገር በስጋት ውሽንፍር ያልተመታ አዲስ መርከበኛ አልነበረም። ያልተደናገጡ ቢኖሩ ነገሩን፣ ወጉን፣ ጨዋታውን የሚያውቁ ብቻ ናቸው። መክብብ ተይዞ ያን ውሳኔ እንዲቀምስ ተደርጓል። በጨው ውሃ ከአፈር ሽታ እንዲላቀቅ ተደርጎ ታጥቧል። የንጉሱ ወታደሮች እየገፈተሩ አንገላተውታል። ባለማወቁ ሁኔታው አናዶትና አበሳጭቶት ነበር። ግን በመጨረሻ የጥልቅ ባህር ተጓዥ መርከበኛ የሚለውን ሰርተፈኬት ሲቀበል እንግልቱ ሁሉ ተረስቶት በደስታ ጮቤ ረግጦ ነበረ። ካሁን አሁን የመክብብ ዕጣ በእኔ ላይ ይደርሳል ሊሆን ሲል በወኔ ድህነት ያልማቀቀ፣ ልቡ አታሞ ያልመታ አዲስ መርከበኛ አልነበረም። ይሄ ተራ ከዚህ በፊት የደረሰባቸው ደግሞ በነገሩ መሳቃቸው፣ በኩራት መዝናናታቸው አልቀረም። በጨው ውሃ ተጠምቆ ዝግጅቱ ሲያከትም የተደረገው ድርጊት ሁሉ ዓለም አቀፍ የመርከበኞች የባህር ወግ እንደሆነ መክብብ ተረዳ። ይህን ሁሉ በማሰላሰል በሀሳብ ርቆ ነጎደ። የሚጓዝባት መርከብ ጥሩምባ ከነበረበት የሀሳብ ጉዞ መለሰው። መርከቧ ግን ጉዞዋን ሳታቋርጥ ቀጠለች። ከአውሮፓ ወደ መካከለኛው ምስራቅ ደርሳ በአንዳንድ ወደቦች ካረፈች በኋላ ወደ ሩቅ ምስራቅ ገሰገሰች። ውድ የኢትዮ ቨርሳቴል ቤተሰቦች፣ መርከበኛው ክፍል 8 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁ ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።